ድምፃዊ ጋሻው አዳልን በጥቂቱ። በኢትዮጵያ የሙዚቃ ታሪክ ውስጥ ጉልህ አሻራቸውን ካሳረፉ ድምፃውያን መሃል አንዱ ነው። በበርካታ ቋንቋዎች በመዝፈን ችሎታው ብዙዎች ያስታውሱታል፣ ያደንቁታል። ሁለገብ ነው። በተዋናይነት፣ በተወዛዋዥነት፣ በሙዚቃ መሳሪያ ተጫዋችነት እንዲሁም በተለይ በድምፃዊነት በርካታ መድረኮችን አድምቋል። በሀገር ፍቅር የቲያትርና የሙዚቃ ክፍል ውስጥ የነ ግርማይ መኮንንን የነ አስቴር አወቀን ዱካ ተከትሎ በተወዛዋዥነት ሰርቷል። ከአንጋፋው የመድረክ ሰው ከመላኩ አሻግሬ ጋር በቴዎድሮስ የቲያትርና የሙዚቃ ጓድ ውስጥ በተዋናይነት ተሳትፏል። ኦርጋን፣ bass guitar፣ lead guitar እንዲሁም drum ይጫወታል። በአንድ አጋጣሚም አንቺ ወረተኛ በተሰኘው ሙዚቃው በሕዝብ ዘንድ ከፍተኛ አድናቆትና ክብርን ያገኘው ድምፃዊ ስዩም ጥላሁን ሁለተኛ አልበሙን ሲሰራ bass guitar እየተጫወተ አጅቦታል። ይኸው የሙያ ጓደኛው ጋሻው አዳል የግጥምና የዜማም ደራሲ ጭምር ነበር። ሲበዛ ሽቅርቅር፣ በጣም ዘናጭ ነው። ሙሉ ልብስ የሚያዘወትር፣ ክራቫቱን ግጥም አድርጎ የሚያስር፣ መነጽር የሚያደርግ፣ በጊዜው በነበረው ቋንቋ ጆሊ የሚባል ተብሎም ሊጠራ የሚችል ወጣት ነበር። መድረክ ላይ ሲወጣም ሆነ በልምምድ ወቅት ሙዚቃን የሚጫወተው በተመሳሳይ በሆነ ስሜት ውስጥ ሆኖ ነው። ድምፁን እንደፈለገ ያዘዋል፣ ያሾረዋል። የደገጎን ያህል ዳገታማ የሆኑ የሙዚቃ ደረጃዎችን ያለምንም መንገራገጭ በቀላል ማርሽ ይወጣቸዋል። መታጠፊያ፣ መውረጃ፣ መውጫና እንዲሁም መንደርደሪያ የሚባሉትን ቦታዎች እንዲሁ አሳምሮ ይራቀቅባቸዋል። ለሙዚቃ የተፈጠረ ነው።
አጋጣሚ ሆኖ ከሄደች ርቃ መንፈሴን ልጋብዘው የሐዘን ሙዚቃ አሂሂ መንፈሴን ልጋብዘው የሐዘን ሙዚቃ እንዲህ ነበረ ያልኩ በነበረ ብቻ።
ወደ 10 የሚጠጉ ዘመናዊ ሽሬ አልበሞችን ሰርቶ ለሕዝብ አበርክቷል። በግሉ 7፣ በጋራ ደግሞ 3 የካሴት ስራዎችን ማለት ነው። ታዲያ ከነዚህ አልበሞች ውስጥ ከአንዱ አልበም በስተቀር የቀሩትን በሙሉ አስውቦ ያቀናበረለት አንጋፋው የሙዚቃ አቀናባሪ ይስሐቅ ባንጃው ነበር።
ሩቅ ስለሆነ ያለሽበት ሀገር ሩቅ ስለሆነ ውይ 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 ያለሽበት ሀገር።
ከህዝብ ጋር የተዋወቀበት የመጀመሪያ አልበሙ አንቺዬ ምን ይብቃ የተሰኘው ሲሆን የዚህንም ሙሉ አልበም የሙዚቃ ድርሰቶችን የሰራው ራሱ ጋሻው አዳል ነበር። ይህም ብቻም አይደል፣ በተከታታይ ሰርቶ ለህዝብ ባበረከታቸው የአልበም ስራዎች ውስጥ በጣት ከሚቆጠሩት ጥቂት ስራዎች ውጪ በአብዛኛው የራሱ ድርሰቶች ናቸው። ሙዚቃን የጀመረው በአማርኛ ዘፈኖች አልነበረም። በታዋቂው የሐረሪ ብሔረሰብ ቆቱኛ ሙዚቃ ተጫዋች በነበረው በድምፃዊ አሊ መሐመድ ቢራ ዜማዎች እንጂ። በበርካታ ቋንቋዎች የመዝፈን ጸጋን የተላበሰ ነው። በአማርኛ፣ በኦሮምኛ፣ በአፋርኛ፣ በትግርኛ፣ በሱዳንኛ፣ በአረብኛ ቋንቋዎች ልክ እንደ አፍ መፍቻ ቋንቋ አድርጎ ነው እያንዳንዱን ዜማዎች የሚጫወተው። አስመራ እያለም የነ መሐመድ ወርዲን፣ የነ ሰኢድ ካሊፋን፣ የነ አሊ ቢራን ሙዚቃዎች ሲጫወት የሚያህለው አልነበርም። ብዙዎችን ያስገርም ነበር። በህዝብ ዘንድ ከፍተኛ ተቀባይነትንም ማግኘት የጀመረው ከዚህ ጊዜ ጀምሮ ነበር። በአንድ ወቅት ወደ ዱባይ ሀገር ለሙዚቃ ስራ ከሙያ ጓዶቹ ጋር ሄዶ በነበረበት አጋጣሚ መድረክ ላይ በተለያዩ ቋንቋዎች ሲጫወት የተመለከቱ ታዳሚያን የአልጄሪያውን ታዋቂ ድምፃዊ የካሊድ ሀጂን ሙዚቃ እንዲጫወትላቸው ጥያቄ ያቀርቡለታል። ጋሻው አዳልም ጥያቄያቸውን ተቀብሎ የሙዚቃ ግጥሙን አጽፎና በ2 ቀናት ውስጥ ልቅም አድርጎ በማጥናት መድረክ ላይ ይዞላቸው ወጣ። በአረብኛም ዘፈኑን ይለው ጀመር። ይታደሙም የነበሩ ሁሉ አብረውት በጋራ ዘፈኑም አጀቡትም። በጣም አስገራሚ ነበር አጨዋወቱ። ሙዚቃውንም ጨርሶ ከመድረክ ሲወርድ ብዙዎቹ በችሎታው በመገረም አጨበጨቡለት፣ አፏጩለት። በዚያው ልክ የተጠራጠሩም አልጠፉም። የካሊድን ሙዚቃ ከመድረክ በስተጀርባ ከፍተው ቢሆን እንጂ በፍጹም እንዲህ አድርጎ ሊጫወተው አይችልም እስከ ማለት ደረሱ። በእርግጥ አይፈረድባቸውም። በ2 ቀናት ውስጥ የአረቡን ዓለም የአዚያዚያም ስልት ተከትሎ ግጥሙን ልቅም አድርጎ ሲያንቆረቁረው ምን ያድርጉ ብላችሁ ነው? እንግዲህ ጋሻው አዳል ማለት እንዲህ ነበር።
አትታከሌ መመኖ።
ማከሎ ክመተና አቱታከሌ መመኖ ታኒ ማከሎ ክመተና አይ አቱ ሲሃት መተና ኮሌ ምቂታት መተና አይ አቱ ሲሃት መተና ኮሌ ምቂታት መተና።
ጋሻው አዳል የተወለደው በወሎ ክፍለ ሀገር በኤጃ አውራጃ በወልዲያ ከተማ ነው። በቀድሞ አጠራር ማለት ነው። በልጅነቱ ነው ማንጎራጎር የጀመረው። ታዲያ ታዳጊ እያለ በራዲዮ ስርጭት ይተላለፉ የነበሩ ዜማዎችን እየሰማና ግጥሞችን እየያዘ በማጥናት ለሰፈርና ለትምህርት ቤት ጓደኞቹ በመዝፈን ነበር ሙዚቃን እንደዋዛ የጀማመራት። በእንዲህ ያለ መልኩ የጀመረውን የሙዚቃ ስሜት እያሳደገና እያበረታ በመዝለቅ ኢትዮጵያ ካፈራቻቸው ምርጥ ድምፃውያን መሃል አንዱ ሊሆን እየቻለ ነው። በ1970ዎቹ ነው በገሃድ ወደ ሙዚቃው መድረክ የወጣው። ብዙ ውጣ ውረዶችን አልፏል። ችግሮችን ተጋፍጧል። የመጀመሪያ አልበሙን ለማሳተም መከራውን በልቷል። ብዙ ተስፋ አስቆራጭ አጋጣሚዎችንም በጽናት ተሻግሯል። በዘመኑ የነበሩ ሙዚቃ ቤቶችና የሙዚቃ አሳታሚ ድርጅቶች ለነባር ድምፃውያን እንጂ ለአዳዲስ ድምፃውያን እምብዛም ዕድል የሚሰጡ ባለመሆናቸው ብዙ ተጉላልቷል። በወቅቱ እነዚህ አሳታሚዎች ይሆነኛል፣ ይበጀኛል የሚሉትን ድምፃዊ መርጠው ቀብድ በመስጠት ወይም በመክፈል ነበር ሙዚቃን የሚያሰሩት። ያውም ቀብድ ተብሎ ይሰጥ የነበረው ገንዘብ ከ20 እስከ 50 የኢትዮጵያ ብር በሆነበት ጊዜ። የሚገርመው ነገር ጋሻው በሰዓቱ ይህንን ያህል ብር እንኳን ቀብድ ሰጥቶ ሊያሰራው ፈቃደኛ የሆነ ድርጅት ማጣቱ ነበር። ብቻ ለሁሉም ጊዜ ያለው እንዲሉ ኤርትራ አስመራ የሚገኘው የኮከብ ሙዚቃ ቤት ባለቤት ምስጋና ይግባቸውና 20 የኢትዮጵያ ብር መዥረጥ አድርገው፣ አይ መዘዝ አድርገው ይሻላል፣ አውጥተው ይሰጡትና በል ሙዚቃህን አሳምረህ ስራ፣ ሰርተህ ስታጠናቅቅም 1500 ብር እከፍልሃለሁ፣ ለግጥም ለዜማ ደራሲ እንዲሁም ለአቀናባሪ ብለህ ግን ምንም እንዳትጠይቀኝ ይሉታል። እርሱ ግቡ መች ገንዘብ ሆነና አይኑንም አላሸ። እረ ደስታውም ልዩ ነበር። ተስማማ። እሺ ይሁን አላቸው። ባቀረቡለት የስምምነት ሰነድ ላይ ስሙንና ፊርማውን አኖረ። 20 ብሩን እንደጨበጠ ተሰናበታቸው። ባንጅዬ ሲል ወደሚጠራው ወዳጁም በረረ። ደርሶም ሁሉንም ነገር ነገረው። አንጋፋው የሙዚቃ አቀናባሪ ይስሐቅ ባንጃውም ደስ አለው። እንኳን ደስ ያለህ እያለም አቀፈው። ተቃቀፉ። ስራቸውን ጀመሩ። ለሙያ ፍቅር፣ ለሕዝብ ክብር ቅድሚያ የሚሰጡት እኚህ ሁለት የጥበብ እንቁዎች ገንዘብ የሚባለው ጉዳይ ምንም ሳያሳስባቸው የሕዝባቸውን ጥም ለመቁረጥ እናም አንጀት ለማራስ ቀበቷቸውን አጥብቀውና እጅጌያቸውን ሰብስበው በአንዲት መለስተኛ ካሲዮ ኦርጋን፣ በአንዲት ማሲንቆ፣ በአንዲት ክራር ብቻ ታግዘው በ1977 መጨረሻ አካባቢ ስራቸውን መስራት ጀመሩ። ሰርተውም አጠናቀቁ። ሙዚቃውን የሚያስቀርጹበት ቦታ ግን አልነበራቸውም። ተቸገሩ። በመጨረሻም አስመራ በሚገኘው መስኖ ሆቴል ውስጥ ያውም በዘበኛ ቤት ወይም በዘበኛ ክፍል ውስጥ ለመቅረጽ ተገደዱ። በብዙ ድካምና ጥረት ቀርጸው አጠናቀቁ። ፍላጎትና ፍቅር ወይም ጽናት ካለ ገንዘብ የታባቱ። የገንዘብ እጥረት ከጉዟቸው አላገዳቸውም። ወደ ስኬት ተንደረደሩ። ሐሳባቸውም ሰምሮላቸው የጋሻው አዳል የመጀመሪያ አልበም በኮከብ ሙዚቃ ቤት አሳታሚነት በ1978 ዓ.ም ገበያ ላይ ዋለ። አልበሙ ለሕዝብ በተለቀቀ በጥቂት ቀናት ውስጥ ከፍተኛ ተቀባይነትንም ለማግኘት ቻለ። እናንቺዬ ምን ይብቃ፣ ማለዳ መጥተሽ፣ እንዴት ልግለጽልሽ፣ ገዳማዬ የተባሉ ምርጥ ስራዎች ተካተውበት ነበር።
ማለዳ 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 መጥተሽ፣ አይ ማለዳ መጥተሽ እኔን ሳታገኝ ትመለሻለሽ፣ አይ እኔን ሳታገኝ ትመለሻለሽ። ገዳማዬ ገዳማዬ ነይ ነይ፣ ገዳማዬ ገዳማዬ ነይ ነይ፣ ገዳማዬ ገዳማዬ ነይ ነይ፣ ገዳማዬ የለም ካንቺ በላይ።
በጊዜው ጋሻው አዳል አስመራ በሚገኘው በኒያላ ሆቴል ከቤንጉዌልስ የሙዚቃ ባንድ ጋር ይሰራ ነበር። በኋላም ከሸበሌ ባንድና ከሉላ ባንድ ጋር ለረጅም ዓመታት ሰርቷል። በነገራችን ላይ የሉላ ባንድ ባለቤት አንጋፋው የሙዚቃ አቀናባሪ ይስሐቅ ባንጃው ነበር።
ጋሻው አዳል ከዚህ ከመጀመሪያ አልበሙ ጀምሮ በተከታታይ የለቀቃቸው የሙዚቃ ስራዎቹ ደረጃቸውን የጠበቁና እስከ ዛሬም ጣዕምና ለዛቸው ሳይጠፋ ከትውልድ ወደ ትውልድ መተላለፍ የቻሉ፣ እስከ ዛሬም በጉጉት የሚደመጡና ለአዳዲስ ድምፃውያን ጭምር ወደ ዝና ማማ ላይ መወጣጫ መሰላል ሊሆኗቸው የቻሉ ዘመን ተሻጋሪ ስራዎች ለመሆን የበቁ ናቸው። አንቺዬ ምን ይብቃ፣ ኧረ አንቺ ልጅ ምን ይብቃ፣ እንደ ልብ አይገኝ ከሰው ቤት ያለቃ ብሎ የተጫወተው ደርግን ለመጎንተል ነው የሚሉ አንዳንድ አድማጮች አሉ። ሲዘረዝሩም ወታደራዊ አስተዳደር ደርግ ስልጣን ላይ በነበረበት ጊዜ ሲያካሄድ ለነበረው ጦርነት መሳሪያ በገፍ ወይም በእርዳታ የምትሰጠው ሶቪየት ህብረት ነበረች። እናም የጦርነቱን መራዘም ተከትሎና በፖለቲካው ሁኔታ መቀየር ምክንያት ሶቪየት የምትሰጠውን የጦር መሳሪያ ከመቀነስ እስከ ጭራሹንም የማቋረጥ ውሳኔ ላይ በወሰነችበት አጋጣሚ ነው አንቺዬ ምን ይብቃ እንደ ልብ አይገኝ ከሰው ቤት ያለቃ ብሎ ሊዘፍን የቻለው ይላሉ። እናንተስ ምን ትላላችሁ? Comment ላይ ጻፉልኝ።
አንቺ ምን ይብቃኝ ሸግዬ ምን ይብቃኝ አንቺዬ ምን ይብቃኝ እንደ ልብ አይገኝ ከሰው ቤት ያለቃ አንቺዬ ምን ይብቃኝ።
በ1983 ዓ.ም ከማሪቱ ለገሰ ጋር በጋራ ዘይንዬ ይመርዬ እየተባባሉ በቅብብል የተጫወቱበትን ምርጥ አልበም ሰርተው ለሕዝብ አበርክተዋል። የሙያ ጓደኛው ስዩም ጥላሁን በአንድ ወቅት በዘመንና ሙዚቃ የቴሌቪዥን ፕሮግራም ላይ በሰጠው ቃለ መጠይቅ እንዲህ ሲል ስለ ጋሻው አዳል ተናግሮ ነበር። በአንድ ወቅት ይላል ስዩም ጥላሁን፣ አስመራ እያለን እኔ፣ ጋሻው አዳል፣ አክሊሉ ስዩም፣ ይመኑ መንግስቱ እጅግ የምንቀራረብ ጓደኛሞች ነበርን እና በድንገት ከጊዜ በኋላ የጓደኛችን የጋሻው አዳል የቆዳ ቀለም በለምጽ ህመም ምክንያት እያደረ እየተቀየረና እየባሰበት ሲመጣ በጣም መጨነቅ ጀምረን ነበር። እርሱ ግን ብዙም አላስጨነቀውም። ከዛ አንድ ቀን እረ ይሄ ነገር እኮ እየባሰብህ ነው፣ ምን ይሻላል ብለን ስንለው እርሱም መልሶ እስኪ አስቡት፣ በዚህ የቆዳ ቀለሜ ላይ የ Airborne Ranger የወታደር ልብስ ብለብስበት ምን ልመስል እንደምችል አስባችሁታል? ነብር ነብር ነበር እኮ የምመስለው። ታዲያ ምን አለበት፣ ምን ችግር አለው ብሎ ቀልዶ አስቆናል ሲል ያስታውሳል ጓደኛው ስዩም ጥላሁን።
አጋጣሚ ስራ ወደ አሰብ ሄጄ ቀልቤን ትቼው መጣሁ አፋሯን ወድጄ፣ ያችን የአፋር ጉብል ክፉኛ ያየበት ሸጋነት አጣሪውም አይኔ ጉድ ፈላበት ሻንቀርነጣ።
እነኚሁ ጓደኛሞች ስዩም ጥላሁን፣ ጋሻው አዳል፣ አክሊሉ ስዩምና ይመኑ መንግስቱ በጋራ ሆነው አስመራ በሚገኘው በኮከብ ሙዚቃ ቤት አሳታሚነት ካሴት አሳትመውም ነበር። በ1984 ዓ.ም በሴንትራል ኤሌክትሮኒክስ አሳታሚነት አማካኝነት ያወጣው በምን አወቅሽበት በመመላለሱ የተሰኘው አልበሙ በእጅጉ ተወዳጅ የነበረ ሊሆን የቻለ ነው። የመጨረሻ ወይም የመሰናበቻ አልበሙን ያወጣው በ1986 ዓ.ም ነበር። ሰገነት ይሰኛል። ከዚህ ዓለም በሞት እየተለየንም በዚሁ ዓመተ ምህረት በግንቦት 10 ቀን 1986 ዓ.ም ነበር። ምንም እንኳን በሞት ቢለየንም አይረሴ ስራዎቹን፣ ዘመን ተሻጋሪ ምርጥ ዜማዎቹን ትቶልን ስሙን ተክሎ እርሱ ላይመለስ ተሰናብቶናል። ነፍስ ይማር። አበቃሁ።
አጋጣሚ ሆኖ ከሄደች ርቃ መንፈሴን ልጋብዘው የሐዘን ሙዚቃ አሂሂ አሂሂ